የቤተ መቅደሱ መጋረጃ መቀደድ መልእክቱ ጥልቅና ተምሳሌታዊ ትርጉሞችን የሚሰጥ ነው። በጣም የትም ዞረን ከመንፈሳዊ ሕይወት አንወጣም። ሊጠጣውም ላይጠጣውም የሚችለውን መጠጥ ደርድሮ ሲወጣ ሲገባ ከሚያይ ሊያነበውም ላያነበውም የሚችለውን መጽሐፍ ገዝቶ መደርደሪያው ላይ ቢያስቀምጥ ይሻላል እላለሁ። ቤተ ክርስቲያናችን ከጌታችን ትንሣኤው ይልቅ የሚያስደንቃት መሞቱ ነው። ዲያቆን አሸናፊ ጌታነህ እባላለሁ። ራሴን ለማስታወቅ ያክል የክህነት አገልግሎቴን የጀመርኩት በማኅደረ ስብሐት ቅድስት ልደታ ለማርያም ቤተ ክርስቲያን ነው። ከልጅነት ጀምሮ እስካሁን ድረስ በድቁና ስርዓት ውስጥ ነው ያለሁት። አሁን በመዋቅር ደረጃ በመካነ ስብሐት አረጋውያን ሥላሴ በምግባረ ሰናይ ክፍል ውስጥ እየሰራው እያገለገልኩ እገኛለሁ። በግል ሕይወቴ ደግሞ የራሴን ስራ እየሰራው እገኛለሁ። በትራንስፖርት ዘርፍ ውስጥ ነው ለጊዜው እየሰራው የምገኘው፣ ራሴን እያስተዳደርኩ የምገኘው ማለት ነው። የምወደውና ሁልጊዜ ብናገረው የማይሰለቸኝ የልጅነት ጊዜ ነው። ሁላችንም መቼም የልጅነት ጊዜያችንን ስናስታውስ ከምንም በላይ ደስታችን እጥፍ እንደሆነ የታወቀ ነው እና እኔም የልጅነት ጊዜን ለማስታወስ ያክል እዛው ልደታ አካባቢ ጌጃ ሰፈር የሚባል ሰፈር ውስጥ ነው ያደግነው። በእኔ ዘመን በምናድግበት ሰዓት አንድ መንፈሳዊ ማህበር ገና ከልጅነታችን ማለት ነው መንፈሳዊ ማህበር ነው መስርተን ያደግነው። ያም መንፈሳዊ ማህበር ማህበረ ፊልጶስ ይባላል። በሕይወቴ የማረሳቸው ወደዚህ መንፈሳዊ ሕይወት ውስጥ እንድገባ ከፍተኛውን አስተዋጽኦ ካደረጉልኝ ሰዎች የመጀመሪያዋ እናቴ ነች። እናቴ ነች ቤተ ክርስቲያን ይዛኝ የሄደችው። እናቴ ነች ጸሎት እንድጸልይ ያደረገችኝ። እናቴ ነች ነገረ ስራዬን ሁሉ ወደ ቤተ ክርስቲያን እንዳመራ ያደረገችኝ እና በመንፈሳዊ ቅኝት ውስጥ እንድኖር ያደረገችኝ መጀመሪያ እናቴ ነች። ከዛ በኋላ ግን መጀመሪያ አገልግሎትን ቀድመው የጀመሩ ከኛ ታላላቆቻችን ስማቸውን ልጠራ ብችል አሁን አለማየሁ ገዳሙ የሚባል፣ ጥላሁን ሁንዴ የሚባሉ የሰፈራችን ልጆች አስቀድመው መንፈሳዊ አገልግሎትን በማኅደረ ስብሐት ልደታ አርድእተ ወንጌል ሆነው ያገለግሉ ስለነበረ እኛንም ከልጅነታችን ወደዛ ወደ ልደታ ቤተክርስቲያን ይዘውን ሄደዋል። ከዚያ በፊት ግን ያው መንፈሳዊ ማህበሩን አቋቁመውት ስለነበረ አቋቁመነው ስለነበረ በሰፈራችን ማህበረ ፊልጶስ የሚባል ማህበር መስርተን እሱ ታውቁታላችሁ፣ ቡሄ በሉን፣ እንቁጣጣሽን፣ የተለያዩትን ዝማሬዎችን ለሕዝብ ለሀገር ያበረከተ ታላቅ ማህበር ነው። ከዛ ውስጥ ነው እንግዲህ መስራች ሆነን የወጣ ነው። ከዚያ ያ ጥርጊያ መንገዱን አዘጋጅልንና ወደ ሰንበት ትምህርት ቤት ሄድን። በ1986 ዓመተ ምህረት ነው ገና በ12 ዓመቴ ወይ 13 ዓመቴ አካባቢ ነው ወደዛ ወደ ሰንበት ትምህርት ቤት አገልግሎት የገባሁት ማለት ነው። እና እንግዲህ የልጅነት ሕይወቴ የትም ሳይሆን በቤተ ክርስቲያንና በመንፈሳዊ አገልግሎት ውስጥ የተቃኘ ነው ማለት እችላለሁ። እንደምታውቀው ከተማ ውስጥ መኖር፣ በመንፈሳዊ ሕይወት ውስጥ መኖር፣ በክህነት ውስጥ መኖር እርግጥ ነው ከተማ ውስጥ ካለው እንቅፋቶች፣ ለመንፈሳዊ መንገዶች ሰንካላ ምክንያቶችን የምናቀርብባቸው ብዙ ነገሮች አሉ በከተማ ውስጥ ስትኖር እና ያንን ግን ለማለፍ ለሕይወት ጠቃሚ የሚሆነው በዚህ በክህነት ውስጥ ማደጋችን ነው። በጣም የትም ዞረን ከመንፈሳዊ ሕይወት አንወጣም። ትምህርት ቤት ሄደን ማንነታችን ይታወቅ ነበር። ገና ክፍል ከመግባታችን በፊት አስቀድመን ስለምንገባ ክፍሉን በቅዳሴ ነው የምናናውጠው ነበር። በመንፈሳዊ መዝሙራት፣ በመንፈሳዊ ወረቦች ክፍሉን እናናውጠዋለን እና ከየት እንደመጣን ማን እንደሆንን እንለያለን። በቃ የቤተክርስቲያን ልጆች ናቸው ይባላል። ራሱ ዘዬክ፣ አባባልክ፣ ንግግርክ ሁሉ በመንፈሳዊ ዘዬ የተቃኘ ነው የሚሆነው። የትም ብትሄድ ማንነት አይጠፋም እና እንደው መጥፎ ሰው ልሁን ብትል፣ አልባሌ ቦታ ልዋል ብትል እንኳን ያ ነገር ይይዝሃል። ማንነት ስለሚታወቅ ስለሚገለጥ ያ ነገር ያ ደግሞ በጣም ብዙ even ስራ ላይ ሆኜ እንኳን አድጌ ተመርቄ እንኳን በቢሮ ደረጃ ስራ ስሰራ እንኳን ቢሮ ስገባ እያዜምኩ ወይም ከአንዱ ቅዳሴ ክፍል እያልኩኝ ከወረብ እያልኩኝ ነው የምገባው እና አለቆቼም የስራ ባልደረቦቼም ያውቁኛል። የትም ብትሄድ ትታወቃለህ። ስለዚህ መጥፎ ነገር ለማድረግ እድሉ አይኖርህም እና በብዙ መንገድ ጠቅሞኛል ማለት ይችላል። ንባብ ህይወት እኔ አሁንም የምገልጽልህ ነገር ምንድን ነው፣ እናቴን አሁንም ለዚህ ነገር ሳስበው ማን ነው ብዬ ሳስብ ዞሮ ዞሮ መጣው እናቴ ጋር ነው። ይዛኝ ስትሄድ ማንበብ ሳትችል ቀርታ አይደለም፣ በትንሹም ቢሆን ተምራለች። ትንሽም ቢሆን ግን ትሰጠኝ ነበረ። ሰኔ ጎልጎታ፣ ውዳሴ ማርያም አጠገቧ ሆኜ እንዳነብ ታደርግ ነበር። ያ ነገር እኔ ሳስበው አሁን ራሱን የቻለ ተጽዕኖ ፈጥሯል። ራሱን የቻለ አስተዋጽኦ አድርጎልኛል ብዬ አስባለሁ። ከዛ በተረፈ ግን ቤተሰቤ ውስጥ ያን ያክል መጽሐፍ ይዞ ገዝቶ ይሄን አንብብ እንደሌላው ቤተሰብ ያለኝ አልነበረም። ትልቁ የረዳኝ ቤተክርስቲያን መጓዜ ነው። በመንፈሳዊ ማህበር ውስጥ በሰፈራችን ውስጥ ባለው ነገር ውስጥ መግባቴ ነው። ከዛ ክህሎቴን ማውጣቴ፣ ክህሎቴ ደግሞ እኔ ለመጻፍ ቅርብ ነኝ። ትንሽ አነባለሁ፣ ግን ብዙ ጽፍ ነበር። በተለይ ግጥም በጣም እወድ ነበር እና ገና ከልጅነታችን elementary እያለን ባንዲራ ላይ ቆመን እናነብ ነበር እና በተራ እናነብ ነበርና ጋዜጣ አንብበን የዛን ጋዜጣ ግጥም ይዤ ሄድና ግጥሙን አነባለሁ። ከዛ ከፍ ስል የራሴን መጽሐፍ ጀመርኩኝ። ደግሞ በ high school ደረጃም ስገባ እነዚህ ወደ መንፈሳዊ ሕይወት ያስገቡኝ ቅድም ያልኩህ ሰዎች መጽሐፍ ገዝተው አይስጡኝ እንጂ እንዳነብ ግን ረድተውኛል። የጻፍኩትን at least የጻፍኩትን እንኳን እንዳነብ ቤተክርስቲያን ይዘውኝ ሄደው አውደ ምሕረት ላይ ያቆሙኛል። አስታውሳለሁ 12 ዓመቴ ላይ እያለው እና አለማየሁ ገዳሙና ጥላሁን ያለኝን ተሰጥኦ ስላወቁ ስነ ጽሁፍ ግጥሜን አይተው አውደ ምሕረት ላይ ይዘውኝ ወጥቷል ልደታ። ከዛ በኋላ በዛ ጊዜ ስብከተ ወንጌል ገና እየተስፋፋ ያለበት ሰዓት ስለነበር ተክለ ሃይማኖት ያለውንም ስብከተ ወንጌል እነሱ ነበረ ገና እየመሰረቱት የነበሩት እና እዛም ይዘውኝ ይሄዳል። መድረክ ላይ ከትምህርት ቤት እንደወጣው ያቺን ግጥሜን ለማንበብ እኔም የነበረኝ ጉጉት ከፍተኛ ነበር። እነሱም እኔ ሳነብ ደስ ይላቸዋል። አውጥተው በልጅነቴ አውደ ምሕረት ላይ እንዳነብ በማይክራፎን ያደርጋሉና አስታውሳለሁ። በዕለቱ የነበሩት በዚያን ጊዜ የነበሩት በረከታቸው ይደርብን ስምረተ አብ ቀጸላ የሚባሉ የደብረ አሚን ተክለ ሃይማኖት አስተዳዳሪ ናቸውና እጄን ይዘው ወደ ላይ አረሰውም ለሕዝብ ያስተዋውቁኝ ነበር። ይሄ እድሜው እንዲህ ነው፣ ልጅ ነው፣ ግን ከራሱ ጽፎ እንደዚህ አንብቦ ይሄ እኔን እንዳነብ እንድጽፍ ትልቁን እንትን ሰጥቶኛልና በቤተ ክርስቲያን ውስጥ መኖሬ ነው ለእኔ ከእናቴ ቀጥሎ እንዳነብ እንድጽፍ ያደረገኝ። በሱ ላይ ራሴን ስገልጽ ደካማም ነኝ ወይም ሰነፍም ላይ ልል እችላለሁ። ብዙ ማበርከት ስንችል አንዳንድ ጊዜ ፈሪዎች ነን፣ አንደፍርም። በሌላ አቅጣጫዎች ስታይ ሰዎች በጣም ያላቸውን ነገር ከመስጠት ወደኋላ አይሉ። እኛ ደግሞ ትንሽ አንዳንድ ነገሮቻችንን ያዝ አድርገን እናቆያለን። ጥርጣሬ ውስጥ እንገባ እችላለሁ ወይስ አልችልም፣ እንደዚህ ቢሉኝስ በይሉኝታ ውስጥ እንታጠራለን። እና ሳስበው ያ ድክመት ነው። እኔ ሁለት መጽሐፍት የግጥም መጽሐፍቶች ያሉኝ። አንደኛው አጸደ ወይን ትባላለች። የአጭር የግጥም መጽሐፍት ነች፣ የግጥም መድብል ነች።
አንደኛው ደግሞ ላንቺ ሲሆንማ የሚል መንፈሳዊያንም ከዓለማዊም አንድ ላይ እያጣመረ የግጥም መጽሐፍ ነው። ሁለቱም የግጥም መጽሐፍቶቼ ናቸውና ለእነዚህ ነገሮች መሰረት የሆነች ቤተክርስቲያን ነች። ሌላ ምንም አይደለም። ቤተክርስቲያን ሀብታም ነች። ቃላቶች እንደ ልብ አሏት። ቤተክርስቲያን የኖረና ያነበበ ሰው ልጽፍ ቢነሳ የቃላት እጥረት አያጋጥመው። ስለዚህ ለእኔም ትልቁን አስተዋጽኦ ያደረገችው ቤተክርስቲያን ነች። የንባብ ባህሌ እንዲያውም እኔ ወደ ትዳር ስገባ ጨምሯል። እንዲያውም ይጨምራል። ለምን ለራስህ ስትል ብቻ አይደለም የምታነበው። ድሮ ለራስህ ስትል ይሆናል የምታነበው። አሁን ለትዳር ጓደኛ ለባለቤትህ ስትል ታነባለህ። ለልጆች ስትል ታነባለህ። ለአካባቢ ለማህበረሰብ ስትል ታነባለህ። ከዛ ባሻገር ደግሞ ለምትውልባቸው አካባቢም ስትል ታነባለህ ማለት ነው። ማንበብ ጥቅም ስላለው ማንበብ በቤተሰብህ ላይ የሚያመጣው የራሱ የሆነ ለውጥ አለ። ለዚህ ደግሞ ከኔ በጣም የበረታችው ባለቤቴ ነች። በጣም ጎበዝ አንባቢ ነች። እንዲያውም እኔ ብዙ አላበረታታትም እንጂ ከኔን ቀድማ ማንበብ እየጀመረች ነች። መጽሐፍ በማንበብ በጣም የተሻለች ነች። እሷ መጽሐፍቶችን ታነባለች እና ልጆች አንተ ነው ያሉ። አሁን የኔ ልጅ ገና 8 ዓመቱ ነው። 7 ዓመቱ ላይ ጠረጴዛ ላይ ቁጭ ብሎ ያነበበውን መጽሐፍ ቁጭ ብሎ በራሱ በተረዳበት መልኩ ከነስዕላዊ መግለጫው ቁጭ ብሎ እየሳለ ይጽፋል። እና ድንገት ስገባ አየሁት። የሚጽፈውን ሳይ ደብተሩ ላይ ብዙ ገጽ ጽፏል። እንዴት ልታደርገው ቻልክ ስለው ያነበብኩትን ነው የጻፍኩት፣ ከነስዕላዊ መግለጫው ነው የምልህ። እንዴት እንዲህ ልታደርግ ቻልክ ስለው እንዳንተ አለኝ። እኔ አንዱን መጽሐፍ ሳስመርቅ ይዣቸው ሄጃለሁ እና አይተዋል የነበረውን እንትን እንግዲህ ያሳደርኩበት ራሱን የቻለ ነገር አለ ማለት ነው። እንደኔ ሌላም ነገር ባሳየው እንደኔ ነው ማለት ነው የሚሆነው። ይሄ ልጅ ማንበብን ካሳየው ልጅህ ያነባል። ማንበብን ካሳያት ባለቤት ታነባለች። ትንሽ መጽሐፍ መያዝ ነው የሚፈልጉት እንዳንተ አለኝ። ስለዚህ ይሄ ልጅ በማንበቤ ወይም በመጻፌ አንድ ነገር ሰጥቼዋለሁ ማለት ነው። በዛ በጣም ነው ደስ ያለኝ፣ በጣም ነው የረካሁት። ለካ ከዚህም በላይ ካደረክላቸው ልጆች አንተን የመከተል እንትናቸው ከፍተኛ ነው ማለት ነው። ስለዚህ እንዳንተ ብሎ ነው የቀጠለውና ይባስ እንዳነብ ነው ያደረገኝ። እኔ ባላነብ እንኳን መጽሐፍትን ገንዘብ ካለኝ መጽሐፍትን ይዞ ከመግባት ወደኋላ አልልም። ለምን መጽሐፍቶችን ይዘህ ብትገባ ይሻላል። ሰው ቤቱ ላይ መጠጥ ደርድሮ ሊጠጣውም ላይጠጣውም የሚችለውን መጠጥ ደርድሮ ሲወጣ ሲገባ ከሚያይ ሊያነበውም ላያነበውም የሚችለውን መጽሐፍ ገዝቶ መደርደሪያው ላይ ቢያስቀምጥ ይሻላል እላለሁ። አንድ ቀን ያነበዋል ወይ ልጆቹ ያነቡታል። ብዙ ምክንያቶች ይሰጣሉ ሰዎች መጽሐፍ ቤታቸው ውስጥ ላለመኖሩ፣ ላላነበው ይለዋል፣ በልጆች ሊበላሽ ይለዋል። እስቲ ልጆች ያበላሹት። ለልጆቻቸው ሽጉጥ ይዘው ገብተው፣ ለልጆቻቸው የማይሆን መጫወቻ ነገር ይዘው ገብተው ልጆቹ ያንን ከመስበር ለልጆቻቸውም ቢሆን መጽሐፍ ይዘው ገብተው ቢቀዱት አይሻልም? ልጆቹ ነገ ሲያድጉ የሰጣቸውን ትላንትና መጫወቻ ሽጉጥ ሰጥታቸው ከነበረ ነገ የሚፈልጉት እውነተኛውን ሽጉጥ ነው። ትናንትና መጽሐፍ ገብተህ ይዘህ ደርድረህ ከነበረ ነገ ሲያድጉ የሚፈልጉት ያንን መጽሐፍ። ስለዚህ ያንን በዛ ሀሳቤ ውስጥ ነው እኔ ያለሁት። ለቤተሰቤ እንዲህ ነው እያደረግኩ የምኖረው። ግጥም በነገራችን ላይ አብዛኛው የቤተ ክርስቲያናችን መጻሕፍቶች የተጻፉት በግጥም ነው። በተለይ ቅዱስ ኤፍሬም የሚጽፋቸው መጻሕፍቶች በብዛት ግጥም ነው። እነ መልክአ ማርያም፣ መልክአ ኢየሱስን ብታያቸው ጸሎት ናቸው፣ ግን ግጥማዊ ይዘት ነው ያላቸው። እነዚህ ነገሮችን ስታያቸው ሰላም ለእንግዳኪ ሰላም ለገቦኪ ዘሐመልማለ ወርቅ ክዳኑ በከመ ዳዊት ይእዜኑ ማርያም ድንግል ለያዕቆብ ሞገሰ ስሙ በልዕልኒ እግዝእትየ አፈቅረከ አኮኑ እንዘ ረዳኤትከ አነ ዘይክለከ መኑ እያለ የሚሄደው አብዛኛው የቤተክርስቲያናችን መጻሕፍቶች፣ ጸሎት መጻሕፍቶች የምታያቸው በግጥማዊ ይዘት ነው ያላቸው የጸሎት መጻሕፍቶቹ ራሳቸው። ስለዚህ በተለይ ቤተክርስቲያን ውስጥ ኖረን ግጥም እንጻፍ ብለን ለተነሳ መጀመሪያ ተሰጥኦ ያስፈልጋል፣ ክህሎቱ ያስፈልጋል መጀመሪያ። ከዛ ግን ያንን ለማዳበር በጣም ብዙ ብዙ ነገሮች አሉልን፣ ብዙ ግብአቶች አሉልን ቤተክርስቲያናችን ውስጥ ብዙ ግብአቶች። የምናነሳቸው መጻሕፍቶች ሁሉ ለግጥሞቻችን ግብአቶች ናቸው እና በቃላት አትቸገርም። አንድ የቤተክርስቲያን ውስጥ የኖረ ገጣሚ በቃላት ተቸገርኩ ብሎ አያወራም። ብዙ ጊዜ ዓለማውያን ገጣሚያን ወይም ተሰጥኦ ያላቸው ልጆችን ስናገኝ ቃላት እንደሚቸግራቸው ያወራሉ። ግጥሙን መግጠም ይፈልጋሉ፣ ይገጥማሉ፣ ግን የቃላት እጥረት አለባቸው። አሁን እነሱ ወደዚህ መጥተው መንፈሳዊ ትምህርቱን ቢማሩት፣ የእኛን ቤተክርስቲያን መጻሕፍቶችን ቢያነቡ እርግጠኛ ነኝ ብዙ ነገሮችን ነው የሚያገኙት። እና አብዛኞቹ ገጣሚያን እነ ጸጋዬ ገብረ መድኅንን ብናያቸው፣ እነ ገብረ ክርስቶስን ደስታን ብናያቸው እኮ የቤተክርስቲያን እኮ ሰዎች ናቸው። ከቤተክርስቲያን እኮ የወጡ ናቸው። ለዚያ እኮ ነው ቃላቶች እንደ ልብ የሚፈሱላቸው። ስለዚህ ትልቅ ጥቅም አለው። ለተመልካቾች ለዛሬ የመረጥኩላቸው ካነበብኩት መጽሐፍ አንዱ የዲያቆን ሄኖክ ኃይሌ ሕማማት የተሰኘው መጽሐፍ ነው። ማንም ሰው አይደለም እኛ ቤተክርስቲያን ውስጥ ያለን አማኞች ቀርቶ ከቤተክርስቲያናችን ውጪ ያሉትን ቢሆኑ ይህን ሕማማትን ቢያነቡ እጅግ ይጠቀሙበታል ብዬ አስባለሁ። ሰፊ የሆነ ነገር የያዘ ነው። እጅግ በሚቀርብ አቀራረብ ነው። ቀለል ባለ መልኩ ነው የቀረበው። ማንም ሰው እንዳይከብደው አድርጎ ነው። ብዙ መጻሕፍቶችን ለምስክርነት አቅርበዋል፣ ለአስረጅነት አቅርበዋል። ብዙ ግብዓቶችን ተጠቅመዋል። ነገረ ድህነትን፣ ነገረ መለኮትን፣ ነገረ ክርስቶስን፣ ነገረ ማርያምን፣ ስርዓተ ቤተ ክርስቲያንን፣ ምስጢረ ስጋዌን ብዙዎቹን እዚህ ውስጥ እናገኝበታለን እና ለብዙዎቹ የምመክረው መጽሐፍ ነው። ቤተ ክርስቲያናችን ከጌታችን ትንሣኤው ይልቅ የሚያስደንቃት መሞቱ ነው። ስለ ሞቱ የማይሞተው ሞተ ስትል፣ ስለ ትንሣኤው ግን የማይነሳው ተነሳ አትልም። ትንሣኤና ሕይወት እኔ ነኝ እንዳለ ትንሣኤ መነሳቱ ሕይወትም ሕያው መሆኑ ሊሆን የማይችል ክስተት አይደለም። መሞቱ ግን አስደናቂ ነው። የማይሞተው ሞተ፣ ሞትን ይሽረው ዘንድ ሞተ፣ ሙታንን ያድናቸው ዘንድ ሞተ እያልን የምንቀድሰውም ስለዚህ ነው። አስደናቂውን የጌታችንን ሞት ተከትሎ ታላላቅ ተአምራት ተደረጉ። የቤተ መቅደስ መጋረጃ ከላይ እስከታች ከሁለት ተቀደደ። ምድር ተናወጠች፣ አለቶች ተሰነጠቁ፣ መቃብሮች ተከፈቱ። ተኝተው ከነበሩትም ከቅዱሳን ብዙዎቹ ተነሱ። የቤተ መቅደሱ መጋረጃ መቀደድ መልእክቱ ጥልቅና ተምሳሌታዊ ትርጉሞችን የሚሰጥ ነው። ክቡራንና ክቡራት ተመልካቾቻችን፣ ከዚህ የተረፈውን እየጠለቀውን ደግሞ እናንተ ገዝታችሁ በየራሳችሁ ብታነቡት በእጅጉ ትጠቀሙበታላችሁና ይህንን እንድታነቡት እጋብዛለሁ። አመሰግናለሁ።